እንግዲህ ቤተሰብ ቤዛ ክፍል 33 ይዤላችሁ መጥቻለሁ። ሳሚ እንግዲህ ፍቅሩን ለመመለስ ተፍ ተፍ እያለ ይገኛል። በድጋሚ ጎርታው የሄደችውን ሴት ግቢና ቤዛንና ሱራፌልን ተከታተይ፣ ነጻነቴ መውጣት አለበት። ቤዛ እንግዲህ እኔ ትክክለኛ ሰው መሆኔን፣ አጭበርባሪ አለመሆኔን፣ እህቴን አለመጥለፌን ማወቅ አለባት፣ ንጽህናዬን ማወቅ አለባት። ያንን ሱራፌልን ማጋለጥ አለብኝ እያለ ነው። እንግዲህ የሳሚ ጓደኛ እጩቤ ነው ማነው ስሙ? እሱ እንግዲህ ማማዬን ሰርቋት እንደነበር እሱ እንደነበር እየተናገሩ ይገኛሉ። ሳሚ እያፈላለገው ይገኛል። ማማዬ ደግሞ የፍቅር ጥያቄውን አቅርቦላት ተፍታበት ስለነበረ ይቅርታ መጠየቅ ትፈልጋለች አለችው ሉሲ ማለት ነው ለሳሚ። እንግዲህ ሉሲ ደግሞ አይሰለችህም እንዴ በማይወዱት ሰው ምንጊዜም እየተነገረ ትዳሯን ታድምቅበት ቤዛና ሱራፌል ተማልሰዋል። በደንብ ሰላም ነው ያሉት። ተዋት፣ ለምን አተዋትም? ጎዳትም አልጎዳትም እሱ የትዳር ጓደኛው ናት። አንተ ለምን ህይወትህን አልኖርም ሳሚ ስትለው የለም እንደዛ አይደለም ብሎ እንግዲህ ለሉሲ ደግሞ ምን የመሰለ ቀሚስ የገዛላት ማለት ነው። በጣም የሚያምር የተዋበ። ዛሬ እንግዲህ እራት ግብዣ እጋብዝሻለሁ፣ ይህንን ለብሰሽ ይህንን ተውበሽ ጠብቂኝ ብሏታል ሳሚ። እንግዲህ በጣም ደስ ብሏታል ሉሲ። በሚወዱት ሰው እንዳይወዱ አልወድም ብሎ መነገር ምን ያክል እንደሚጎዳ ታውቃለህ እያለች ሳሚ እንግዲህ ከተኛበት ደግሞ ሳሚዬ አሁንም እወድሃለሁ የኔ ቆንጆ እና አሁንም አንተ ባትወደኝም እኔ ምን ጊዜ መጎንህ ነኝ እያለች እንግዲህ ሳሚን ስደባብሰው ነበር ሉሲ። እንግዲህ ሰምቷትም ይሁን ሳሚ ወይም ከቤዛ ተስፋ ቆርጦም ይሁን እንግዲህ የራት ግብዣ አቅርቦላታል ሳሚ። ሉሲ ደግሞ በደስታ እንግዲህ እየፈነጨች ነው። በጣም ነው የሚያምረው ልብሱ ራሱ። እንዴት ነው ዛሬ የራት ግብዣ የጋበዘኝ? ግን እስከ ዛሬ ራት ግብዣ ጋብዛኝ ስለው እምቢ ብሎ አሁን እንዴት እንደዛ ላይ ያለች እንግዲህ ሉሲ በጮቤ እየረገጠች ነው በደስታ ማለት ነው። እንግዲህ ሉሲ ሳሚ ተኝቶ እያለ ሳሚዬ ያንተን ፍቅር ምን ያህል እንደማፈቅረህ ልቤን ከፍቼ ባሳዬ በጣም ደስ ይለኝ ነበር፣ ግን እንዳልጠላህ አድርጌ ያፈቀርኩ ለምን ይሆን እያለች እንግዲህ ጸጉሩን እየደባበሰችው ትገኛለች። እንዳረሳህ አድርጌ ልቤ ውስጥ ያስቀመጥኩህ ለምን ይሆን እያለች ራሷንም እየጠየቀች እሱንም ከተኛበት እየደባበሰችው ነበር ሉሲ። እንግዲህ ይህንንም ሰምቶት ይሆን ሳሚ ራት የጋብዛት ወይስ እንዴት ነው ነገሩ? ቤተሰብ like subscribe እያደረጋችሁ ተከታተሉ። ሳሚ የድሮ ፍቅረኛው cheat አድርጋ ሰው ጋር አግኝቷት ፊት ለፊት ተፍቶባት ያባረራት ፍቅረኛውን በድጋሚ አገኛት። ልብህ ሰብራ የሄደችውን ፍቅረኛህን አግኝተህ እንዴት የቤት ሰራተኛ ቤዛ ቤት ታስቀጥራታለህ? እያለችው ነበር ሉሲ። እንግዲህ እኔ አላምንም፣ እንዴት አንተ ዛሬ ልቀጥራ ይቻልክ? እያለች ይቅርታ እዚህ ቦታ እንደዚህ ሁነሽ ትገኛለች ብዬ መቼም ጠብቄ አላቅም ነበር እያላት ነው። እሷ ደግሞ እኔ የበደልኩት እያለሁ ለምን አንተ ያልበደልከው ይቅርታ ትጠይቃለህ? እየተባባሉ ነው እንግዲህ ከቤዛ ቤት ለማስቀጠር ተፍ ተፍ እያለ ነው ሳሚ። ቤዛ ደግሞ ሳሚ ጋራ ቅልጥ ያለ ፍቅር ውስጥ ገብታለች። ዶክተሩ በዛ ቀጠል ቀጠል ብሏል። እንግዲህ ቤዛና ሱራፌል ደግሞ አልዋሽህም ሱራፌል ለማየት ሁሉ አስጠልተኝ ነበረ። በህይወቴ እንዳንተ ያስጠላኝም ሰው የለም ነበር። ግን አሁን በጣም እየሳሳሁልህ ነው፣ ይገሉብኛል ብዬ እየፈራሁ ነው ትለዋለች። እሱ ደግሞ የአንቺ ፍቅር እያስጠላሁሽ ስመጪ፣ አንቺ እንደዛ ስመጪ እኔ ደግሞ እየወደድኩሽ ነው የመጣሁት እያላት ይገኛሉ ማለት ነው። ቆንጆ ቆንጆ እንግዲህ ቃላቶች እየተጠቀሙ ይገኛሉ ቤተሰብ።
እንዴት ሁለተኛ በድጋሚ እንገናኝ፣ በድጋሚ እንደገና ፍቅር እንደገና የሚለው ይምጣ፣ መንገድ ላይ አይቼ እንደገና ልውደቅሽ፣ እንደገና ፍቅርሽ ልግለጽልሽ ይላታል። እንግዲህ እንደገና ሀብለው ለመተዋወቅ አልመዋል። ባይሆን ሀቲጂ ሱቅ አይደለም ስትለው የዛችን ሸይጣን ስም በአሁኑ ሰዓት እንዲጠሪልኝ አልፈልግም እያላት ነው። ይህ ምርጥ ምርጥ የፍቅር ቃላቶችን ሲቀልጹ በጣም ደስ የሚል ሁኔታ እያሳለፉ እያለ ዶክተሩ ከሱራፌል ጋር ደውሎ በጣም ተናዶ እንግዲህ እየተከታተላቸው ነበረ በድብቅ ካሜራ። በጣም ተናዶ ከቤዛ ራቅ እያለ ነው ያን መናጤ ዶክተር ማለት ነው ቤተሰብ። ዶክተሩ ግን ከቤዛ ጋር ምንድን ነው ችግሩ? ፍቅር መቼም አይደለም ችግሩ ምንድን ነው? ምንም ያልገባኝ ነገር ነው። ለእናንተ ግልጽ የሆነላችሁን እስኪ በ comment አስቀምጡልኝ። Like፣ subscribe እያደረጋችሁ ተከታተሉ። ይቀጥላል። እንግዲህ ያን መናጤ ዶክተር ከሱራፌል ጋር ከደወለ በኋላ ከቤዛ ራቅ ካለው በኋላ ገደል መግባት ትችላለህ አንተ ካሁን በኋላ በቤዛና በእኔ መካከል መውጣት አለባችሁ አንተም ሆነ ሳሚ። ስለዚህ ውጡልን፣ ህይወታችንን አጣጥመን እንኖርበት እያለው ነበር። እንግዲህ ዶክተሩ ምን እንደሚፈጠር አላህ ይስጥር። ዶክተሩ በጣም ተናዷል። ጭራቄ የሆነ ዶክተር ይገለው ይሆን ወይስ አይገለውም? ቤተሰብ subscribe፣ like እያደረጋችሁ ተከታተሉን። ይህ ዶክተሩ በካሜራ እየተከታተለው ስለነበረ ዶክተሩን ያናደደው ነገር ከቤዛ ፊት ማናገሩ አንደኛ ነገር፣ ሁለተኛ ነገር በካሜራ እነሱን መከታተሉ ነው ማለት ነው። በጣም ተናዷል። በጣም በጣም over የሆነ ንዴት እየታየበት ይገኛል ዶክተሩ ጋር። እንግዲህ ዶክተሩና ቤዛ ሱራፌል ሶስታቸው ተገናኝተዋል። ምን አገባ ስትለው የአንቺን ህይወት ለመጠበቅ ሲባል ነው እያለ ዶክተሩ እያዋሸ ይገኛል ማለት ነው። እንግዲህ ቤዛ ዶክተሩን አንተ ነህ ጥላቴ፣ ከጥላቶቼ ለመጠበቅ ሳይሆን ጥላቴ አንተ ነህ ብላ አውቃበታለች። ተይ ቤዛ እንደዛ አትበይ እያለ ዶክተሩ ይላታል ማለት ነው። እውነትም ጥላቷ ዶክተሩ ነው። ግን ሳሚን ለምንድን ነው ይሄ ለሱራፌልን ለምንድን ነው ሳሚም ከሱ መጠበቅ አለባት ዶክተሩ እሱ መጠበቅ አለባት የሚሉት ምን ቢያው ነው ትላላችሁ ቤተሰብ? ሳሚ እንግዲህ ተቀይሮ ፍቅሩን እያደሰ ይገኛል። እና ምንድን ነው ነገሩ? እንግዲህ ወድጄ መሰለሽ ወይ ሳሚ ጋር ያጣላሁሽ ሲላት እሱማ የትዳር ክቡርነቱን ስለማላውቅ ነው ምናምን ትለዋለች ቤዛ። ከዛ በኋላ እሱ ደግሞ ሊያጠፋሽ የመጣ ሰው ጋር እንዴት የትዳር ክቡር ነው ትያለሽ ብሎ ይሄ ዶክተሩ እንግዲህ ብልጭ አለበት ማለት ነው። ከዛ በኋላ ምን አገባህ አለችው። እንግዲህ ቤዛ በቁርጥነት ለባለቤቷ እየተከራከረች ትገኛለች። መጨረሻውን ያሳምረው በሉ ቤተሰብ። ኡም ልንገርህ የአባቶቻችን እያልክ የምትለው ጥላቶች ውሸት ነው፣ ሁሉም ነገር ጥላቴ አንተ ነህ እያለችው ነው። እውነትም እውነቱን ደርሳበታለች። ጥላቷ ዶክተሩ ነው እንጂ የአባቷ የእናቷ ጥላቶች የሚባሉ ነገር እንደሌሉ እኛም አይተናል ማለት ነው። ነው እንደ የተናገርኩት ሁሉ አንተ አይደለህ እንደ ሱራፌልን ያስወጋኸው ቅንጭርትንም ተጫውተህበታል ቅንጅርትን እያለች እየነገረችው ነው እንግዲህ መስምሱን። ይህንን ስትናገረው ቤዛን ሊማታ ሲል ሱራፌል ተከላክሎላታል። ተው ሱራፌል ከትንንሽ ሰዎች ጋር ጠብም መጣላትም አያስፈልግም ብላ እንግዲህ ባለቤቷን ይዛ ሄዳለች ቤዛ። እንግዲህ ይሄ ሮቤል የሚባል ዶክተር በጣም እየዛተ ይገኛል። እግሬ ስር እንደ ሳሚ ተንበርክካችሁ ይቅርታ ካልጠየቃችሁኝ እኔ ሮቤል አይደለሁም እያለ ነው ዶክተሩ። በጣም ከባድ ነገር ነው። ይህ ቤተሰብ ሁሉም ቦታ ቦታውን እየያዘ ነው። ሳሚም እንግዲህ ዶሲ ጋር ሊጠቃልል ነው ብለን እናስባለን። ቤዛም እንግዲህ መልካም የትዳር ህይወት እያለ ነው። ግን ዶክተሩ ካሁን በኋላ ምንድን ነው የሚያደርገው ነው። በጣም ከባድ ነው። እሱ ሰውዬ በጣም ያሰጋል፣ አደጋ ነው ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ subscribe እያደረጋችሁ አበረታቱኝ።
እስካሁንም እያበረታታችሁ ይላላችሁ ሰዎች ከልብ አመሰግናለሁ። ቤተሰብ share፣ like እያደረጋችሁ እየተከታተላችሁ ስለምታበረታቱኝ በጣም አመሰግናለሁ። ውድ ቤተሰብ እንግዲህ በድጋሚ ቪዲዮ እስከምንገናኝ bye bye።